እኔ ፖለቲከኛ ነኝ ነበርኩ። አሁን አንድ ቀን አስቸጋሪ ሁኔታ ይገጥመኛል። በጣም አስቸጋሪ ሁኔታ። እኔ ሌላ ሀሳብ ውስጥ ነው ያለሁት። አዲስ የስልክ ቁጥር አውጥቼ ነበርና ያችን የስልክ ቁጥር ለአንድ ሰው ነው የሰጠሁት፣ ለገሌ ስጥልኝ እንዲደውልልኝ ብዬ። በዛ ስልክ ይደወልልኛል። ተደጋግሞ ሲደወል ሳነሳ አንድ ድምፁ በጣም የለሰለሰ አፋን ኦሮሞ ተናጋሪ ነው የሚያናግረኝ። መልእክት አለኝ ይለኛል። የምን መልእክት? መልእክት አለኝ። እኔ ፖለቲከኛ ነኝ ነበርኩ። አሁን ጡረተኛ ነኝ። ግን ወደ እኔ የምክር ቤት አፈ ጉባኤ ነበርኩ። የመጣሁበት ምክንያት አለ። ገና ወደ ምክር ቤት ሳልመጣ ኦሮሚያ ፕሬዝዳንት እያለሁ አንድ ቀን አስቸጋሪ ሁኔታ ይገጥመኛል። በጣም አስቸጋሪ ሁኔታ። 3 ቀን የፈጀ እኛ የምንለው ግምገማ አለ እና ያን አስቸጋሪ መድረክ አለፍኩና እድሜ ልኬን በጦርነት በምን በምን አስቸጋሪ ስቃይ አሳልፍ ያለውና ምን አሰቃየኝ፣ አሁን resign ማድረግ አለብኝ ብዬ ወደ ቤት መጣሁ። ስብሰባውን ከጨረስን በኋላ ማለት ነው። እቤት ልጆች ትምህርት ቤት ናቸው። ከባለቤቴ ጋር ውጭ ቁጭ ብለን ምሳ ስንበላ ምሳውም አልበላለኝ። እኔ ሌላ ሀሳብ ውስጥ ነው ያለሁት። አዲስ የስልክ ቁጥር አውጥቼ ነበርና ያችን የስልክ ቁጥር ለአንድ ሰው ነው የሰጠሁት፣ ለገሌ ስጥልኝ እንዲደውልልኝ ብዬ። በዛ ስልክ ይደወልልኛል። ተደጋግሞ ሲደወል ሳነሳ አንድ ድምፁ በጣም የለሰለሰ አፋን ኦሮሞ ተናጋሪ ነው የሚያናግረኝ። መልእክት አለኝ ይለኛል። የምን መልእክት? መልእክት አለኝ። ታውቀኛለህ? አላቅህም፣ በቴሌቪዥን ነው የማውቅህ። እና ዘጋሁበትና እንደገና ቆጭቶኝ ደውዬለት ቢሮዬን ታውቃለህ አልኩት። አዎን አለኝ። በል 10 ሰዓት እንድትመጣ አልኩት። 10 ሰዓት መጣ። እውነት እላቸዋለሁ ስብሰባ ላይ የነበረውንና እኔ በውስጤ የወሰንኩትን ውሳኔ እንደ ቃለ ጉባኤ ነው የነገረኝ። እግዚአብሔር አሻግርሃለሁ ይላልና ይሄኛውን ተወው፣ እኔ በቴሌቪዥን አይቼ ለአንተ ጸልይልሃለሁ። ይሄ ሰው ከግምቢ ገጠር የመጣ ነው። ቴሌቪዥን አይም አያውቅም። የዛ ገጠር የስድስተኛ ክፍል ተማሪ ነው፣ ወጣት ነው። እግዚአብሔር ጸልይለት አለኝ፣ እጸልይልሃለሁ አለኝ። ምንድን ነህ ብዬ እንደገና ሰዓቴ ትንሽ ነበር፣ በደንብ ማወቅ ጀመርኩ። የመጀመሪያ ነው፣ ግራ ገባኝ። ደግሞ ሰው ነግሮታል እንዳልል ይሄን ሁሉ ቃል ሰው አይነግረውም። ይሄን ጨርሼ በሁለተኛው ቀን ደግሞ አንድ ኖርዌይ የሚኖር አገልጋይ አለ። እሱ ደግሞ በሌላ ሰው መንገድ ወደ ቢሮ ይመጣል። ወደ ወላይታ ይስበዋል ቋንቋው። እንደዛ ነው መሰለኝ። የቋንቋ ልዩነት ካልሆነ በስተቀር ተመሳሳይ ቃል ነገረኝ እና አሻግርሃለሁ ይልሃል፣ እረፍ ነው፣ ቀጥል ዝም ብለህ። ይሄኔ አራግፌ ቁጭ አልኩና ይሄ ነገር የእግዚአብሔር መልእክት ነው፣ እውነት ነው ብዬ እንግዲህ እኔ ኮሚኒስት ሆኜ እግዚአብሔር የለም ብዬ አላቅም በህይወቴ። ምክንያቱም የስድስተኛ ክፍል ተማሪ ሆኜ ሰፈራችን ወንጌል ሲሰበክ ሄጄ ተደብድቤ ወጥቻለሁ። ያቺ ውስጥ ያለች ግን ደግሞ ተከትዬም አላቅም። በኋላ አንድ ከአሜሪካ የመጣ አንድ አመት ሙሉ ቅዳሜና እሁድ ቅዳሜና እሁድ ወንጌል አስተማሪ፣ መጽሐፍ ቅዱስ አስተማሪ መማር ፈለኩ። አንድ ዓመት ሙሉ ተምሬ ሳስበው የለም፣ እኔ ጋ የለም። ለካ እኔ እንደ ሳይንስና ጂኦግራፊ ነው የተማርኩት። ምንም እንትን መሆን አቃተኝ። ከዛ ከጃፒ ጋር ተገናኘን። እቤት እየመጣ እሁድና ቅዳሜ ያስተምረኝ ነበር። አመት አልፈጀብኝም፣ 6 ወርም አልፈጀብኝም። በ3 ወር ይሆናል። አይ እዛው church ልምጣ አልኩት። ኢየሱስ ጌታ። መጣው። እየተገመገምኩ ነው ማሳለፍ የጀመርኩ። እናንተ ደግሞ ፌስቡክ ላይ ትጭናላችሁ። ብዙ ብዙ ነገሮች አሉ፣ ግን እምነት እምነት ነው። ያሻግራል፣ ያስኬዳል። ምንም መቆሚያ የለም።